በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬም እንደ እርሱ እንደ አምላካችን ፈቃድ በማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በአምላካችን ፈቃድ እርሱ አምላካችን በቸርነቱ በእያንዳንዳችን ልቦና እንዲያሳድርልን ደጅ እየጠናን በምንሰማው በምንከታተለው መርሃ ግብራችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የመወለዱን ዜና የሰማንበት የእሱን የመገለጡን ነገር ያየንበት ጊዜ ስለሆነ አሁንም ነገረ ስጋዌ ትምህርታችንን በመቀጠል እንከታተላለን። የክርስቶስ አስተርእዮ የሚለውን ትምህርት ነው ለዛሬ አምላካችን የሚያስተምረን። አስተርእዮ መገለጥ ማለት ነውና የእሱ የአምላካችን በአጭር ቁመት በጠባብ ደረት የመገለጡ የቅድስት ሥላሴም ደግሞ በተለይም በጥምቀቱ ልዩ በሆነ ሁኔታ የተገለጡበት ስለሆነ ይህንኑ አካተን በተለይ በተለይ የአምላካችን የልደቱ ሁኔታ እንዴት ነበረ የሚለውን ከዚሁ ጋር የተያያዘውን አምላካችን በይቅርታው በረድኤቱ ጠብቆ ለዚህ ያደረሰን እሱ ቸሩ መድኃኔዓለም አማኑኤል አምላካችን የሚያስተምረንን እንከታተላለን። ሁልጊዜም እንደምንለው መሰረታዊ የሆነ የቅድስት ቤተክርስቲያናችንን ትምህርት በግድ መስማት ያለብን ስለሆነ መስማት ብቻ አይደለም፣ በልባችን አሳድርልን ብለን በትህትና ሰምተን ለፍሬ ለበረከት እንዲያደርግልን እየተማጸን ነው። ይህንን መሰረታዊ ትምህርት ደግሞ ከእኛም አልፈን ለሌሎቹም ማዳረስ እንዳለብን ሳንዘነጋ እንድንከታተለው ትዕግስቱንም እንዲያድለን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የአምላክ ሰው ሆኖ መገለጥ እንዴት ነበረ? ይህንኑ ለማየት እንሞክራለን። የክርስቶስ አስተርእዮ። የአምላክ ሰው ሆኖ መገለጥ ለሌሎች መገለጦች በር ከፋች ነው። በአጭር ቁመት በጠባብ ደረት ተወስኖ አካላዊ ቃል ወልድ በተለየ አካሉ ሰው የሆነበት ታላቅ ምስጢር ነው። ስለ ሕይወት ቃል ከመጀመሪያው የነበረውንና በጆሮአችን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እንነግራችኋለን። መጀመሪያዊቱ የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ብሎ ሐዋርያው እንደነገረን አካላዊ ቃል ወልድ በእግዚአብሔርነቱ ከአብና ከመንፈስ ቅዱስ ጋር እሩይ ሆኖ ትክክል ሆኖ አንድነት ሲኖር ወደዚህ ዓለም መጥቶ ወልድ ስጋን ተዋህዶ ሲገለጥ በጽንሰቱና በልደቱ ብዙ ምስጢሮች ተገልጠዋል፣ ታይተዋል። ለዛሬ የምናየው ታዲያ የመጀመሪያው ርዕሳችን ዳህራዊ ልደቱ ቀዳማዊ ልደቱ የተገለጠበት ልደት ነው። እንግዲህ ዳህራዊ ልደቱ ስንል ከእመቤታችን የመወለዱ፣ ቀዳማዊ ልደቱ ደግሞ ከባህሪ አባቱ ከአብ የተወለደበት ምስጢሩ ማለት ነውና ይሄ የእሱ የአምላካችን ሁኔታ የምናይበት። 300 ነአምን ክልኤተ ልደታተ፣ ሁለት ልደታትን እናምናለን ብለዋል። የጌታችን ልደቶች ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ከእመቤታችን ያለ አባት የተፈጸሙ ናቸው። ሁለቱን ልደታት ሊቁ አባ ጊዮርጊስ ሲያነጻጽር የላይኛው ማለትም ቀዳማዊው ልደትህ ሌላ፣ ሁለተኛው ልደትህ ሌላ፣ ሰማያዊ ልደትህ ሌላ፣ ምድራዊው ልደትህ ሌላ ብሏል በአርጋኖን በሰሉስ ላይ። አባ ጊዮርጊስ የላይኛው ልደትህ ሌላ፣ የኋለኛው ልደትህ ሌላ ሲል የተለያየ ሁለት ተወላዲን መናገሩ ሳይሆን ሁለቱን የወልድ ልደታት ማነጻጸሩ ነው። ወልድ ከአብ ሲወለድ አካል ዘእም አካል፣ ባህሪ ዘእም ባህሪ የተወለደው ልደት ነው። ከእመቤታችን የተወለደው የኋለኛው ልደት ግን በስጋ የተወለደው መወለድ ነው። ነገር ግን ሁለቱን ልደታት አንድ የሚያደርጋቸው ነገር አለ። በዳህራዊ ልደቱ ወይም በኋለኛው ልደቱ ያለ አባት መወለዱ በቀዳማዊ ልደቱ ያለ እናት መወለዱን ወይም መወለድን ያረጋግጣል። ወልድ ለአብም ለእመቤታችንም አንድያ ልጅ ነው። ይህንንም ሊቁ በመቀጠል ሲያመሰጥረው አቤቱ ሆይ ለወለደህ ለአብ እና ለወለደችህ ለእመቤታችን አንድ ልጅ እንደሆንኩ አመንኩ ብሏል። በዚሁ በማክሰኞ አርጋኖን ውዳሴው ላይ ከእመቤታችን ያለ አባት መወለዱ ከአብ ያለ እናት መወለዱን ያስረዳል። ቀዳማዊው ልደቱ ከመመርመር በላይ እንደሆነ ዳህራዊው ልደቱም ከመመርመር በላይ ነው። የወልድ ቀዳማዊ ልደቱ ግን ከሁሉም የላቀችና የረቀቀች ናት። ቅድመ ዓለም ከዘመናት በፊት የአብ ወልድን የመውለዱ ምስጢር ከሕሊና በላይ ነው። እንግዲህ አብ ልጁን ኢየሱስ ክርስቶስን ወለደ ስንል አባቱ ነው ስንል ያ ረቂቅ ምስጢር ነው፣ ከሕሊና በላይ ነው ለማለት ነው። በዳህራዊ ልደቱ ከእመቤታችን ሲወለድ ግን ዘመን ተቆጠረለት። በዳግማዊ ልደት በግዘፈ ሥጋ ሲወለድ ታይቷል፣ ተዳሷል። ከእመቤታችን ያለ አባት በመወለድ ቀድሞ ከአብ ያለ እናት መወለዱን አስረዳን። የፊተኛውን ልደትህን ሻሁት ወይም ሻትኩት፣ አላገኘሁትም፣ ሳልደርስበት አመሰገንኩት። የኋለኛውን በአብራከ ልቦና ሰግጄ እጅ ነሳሁት። የፊተኛው ልደትህ በኋለኛው ልደትህ ታወቀ። ከድንግል ከተወለድክ ወዲህ ከአብ የመወለድህ ምስጢር ተገለጠልን ብሏል አባ ጊዮርጊስ በአርጋኖን ዘሰሉስ። አባ ጊዮርጊስ ዳህራዊ ልደቱ ቀዳማዊውን ልደቱን የሚገልጥ የሚያስረዳ መሆኑን ነገረን። ከአብ የመወለድህ ሃይማኖት ተገለጠልን ሲል ደግሞ ወይም ደግሞ ሲል ቀድሞ በብሉይ ኪዳን ምስጢረ ሥላሴ ጎልቶ አይታወቅም ነበር። ኋላ ግን ወልድ ከድንግል ሲወለድ በወንጌልም እኔንስ ብታውቁ አባቴንም ባወቃችሁ ነበር ማለቱ እኔን ልጅ ወይም ወልድ ብላችሁ ብትቀበሉ አባቴንም አባት ወይም ወላዲ ብላችሁ ትቀበሉት ነበር ሲል ነው። ወልድ የአብ የባህሪ ልጁ ነው። አንተ የሕያው እግዚአብሔር የባህሪ ልጅ ነህ ብሎ እንደተናገረ ወንጌል ማቴዎስ 16 ቁጥር 18። አርዮስና ተከታዮቹ ወልድ የአብ የመጀመሪያ ፍጥረቱ ነው በማለት የክህደት ትምህርት ያስተምራሉ። አርዮስ ወልድ ፍጡር በባህሪ መለኮቱ ወልድ ፍጡር በማለቱ አምላካችን ክብር ይግባውና እርሱንና ትምህርቱን ቤተ ክርስቲያን አውግዛለች። አብ ወልድን ወለደው ማለት ፈጠረው ማለት አለመሆኑንም ታስተምራለች። እናት ልጇን ወለደችው እንጂ ፈጠረችው አይባልም። ቅዱስ ኤጲፋኒዎስም አርዮስን ሲገስጸው የወለዱትን ፈጠሩ፣ የፈጠሩትን ወለዱ አይባልም ይላል። ወልድ የአብ ልጅ ነው ስንል ከባህሪ አምላክ የተገኘ የባህሪ አምላክ፣ ከእሳት የተገኘ እሳት፣ ከብርሃን የተገኘ ብርሃን ብለን ነው። ምክንያቱም ብንመረምረው ከእንስሳ የተወለደ እንስሳ፣ ከሰው የተወለደ ሰው ከሆነ ከእግዚአብሔር አብ የተወለደ ወልድም እግዚአብሔር ነው። ሰለስቱ ምዕት 318ቱ ሊቃውንት ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ብለው በጸሎተ ሃይማኖት መግለጣቸው የሚያመለክተውም ይህንን ነው። ስለዚህ የጌታችን ልደት ምስጢረ ሥላሴ የተገለጠበት፣ ቀዳማዊ ልደቱ የታወቀበት ምስጢር ነው። ሌላው ርዕሰ ጉዳያችን የእግዚአብሔርን ፍቅር አብልጠን ያየንበት የቀመስንበት ነው የጌታችን መገለጥ። እግዚአብሔር ሰውን በአርአያውና በምሳሌው ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለሙን ያዳነበት ጥበቡ ይበልጣል። አዳም ገንዘቡ ያልነበረውን አምላክነትን ሽቶ በመበደሉ ተራቁቶ ሳለ ለአዳምና ለልጆቹ ሁሉ በረድኤት ሳይሆን በኩነት ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ዓለምን ያዳነበት ፍቅሩ እጅግ ይልቃል። ይህን የአምላክን ቸርነትና ፍቅር መላእክት እንኳን ሊገልጹት የማይችሉት ነው። በዕለተ ዓርብ የአይሁድን ጭካኔ አይተው እኩሌቶቹ ሲደነግጡ፣ እኩሌቶቹ በጌታቸው ፍቅር ተደነቁ። ቅዱስ አትናቴዎስ እንደገለጸልን መላእክቱ ከሰማይ ሆነው እርሱን አይተው በአንድነት ሲቆጡ የአብ ምሕረቱ፣ የወልድ ትዕግስቱ፣ የመንፈስ ቅዱስ ቸርነቱ ከለከላቸው። ጥንትም እግዚአብሔር ከፍጥረቱ አልተለየም። በመግቦቱ፣ በቸርነቱ፣ በይቅርታው፣ በፍቅሩ አልተለያቸውም። በጎ ሲያደርጉ እነ ዳዊትን እንደ ልቤ፣ እነ አብርሃምን ወዳጄ፣ እነ ኢዮብን ፍጹምና ቅን አገልጋዬ እያለ ሲጎበኛቸው፣ ክፋትን ከልባቸው አንቅተው ለሚበድሉት ደግሞ መሻቱ ያልሆነች ፍርዱ፣ ቅጣቱ ተገልጣባቸዋለች። ለምሳሌ ይህን ለመረዳት ለኖህ የተገለጠለትን ቀስተ ደመና እንመልከት። በእኔና በአንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም ትውልድ የማደርገው ወይም ለዘላለም ትውልድ የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አኖራለሁ። የቃል ኪዳኔ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቴ በደመናው ትታያለች። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12። እግዚአብሔር ለኖህ ቀስተ ደመናውን በቀስተኛ ልማድ አሳይቶታል። ቀስተኛ የሚነድፍ፣ ቀስት ያለው ለማለት ነው። እንግዲህ ቀስተኛ የሚነድፍ የሚጣላ እንደሆነ አውታሩን ወደ እርሱ ደጋኑን ወደ ጠላቱ ያደርገዋል። የማይነድፍ ወይም የማይጣላ የሆነ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ጠላቱ ያደርገዋል። ጌታም ከእንግዲህ አላጠፋችሁም ሲል ደጋኑን ወደ እርሱ አውታሩን ወደ ኖህ አድርጎ አሳይቶታል። በተጨማሪም ቀስተ ደመና ጎባባ ነው፣ ህብሩም ብዙ ነው፣ ቀለሙ ማለት ነው። በዚህም ሰው በብዙ ወገን በደለኝ፣ በፈቃዴ አይደለ በኃጢአቱ አጠፋዋለሁ እንጂ በአንዱ ኃጢአት ሁሉን አላጠፋም ማለቱ መሆኑን ሊቃውንት ያመሰጥሩታል። ቀስተ ደመና ኅብሩ አራት ነው። እነዚህም ቀይ፣ ነጭ፣ ጥቁርና ቢጫ ናቸው። ቀዩ የእሳት ወይም የእሳት ባህሪ፣ ነጩ የውሃ ባህሪ፣ ጥቁሩ የነፋስ ባህሪ፣ ቢጫው የመሬት ባህሪ ነው። ስለዚህ ከአራቱ ባህሪያት የተፈጠረ ሰው ቢበድለኝ አራቱን ባህሪያት ተዋህጄ አድንሃለሁ ሲል ነው። ይህም ለኖህ የታየው የምህረት የእርቅና የፍቅር ምልክት ዳግም በሐዲስ ኪዳን በክርስቶስ መገለጥ ታየ። በሐዲስ ኪዳን እሳት የመንፈስ ቅዱስ፣ ውሃ የጥምቀት፣ ጥቁሩ የጌታ ደም፣ ቢጫው የሥጋው፣ ደመና የእመቤታችን ምሳሌ ነው። ለኖህ ይህን መግለጡ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቼ ተወልጄ አድንሃለሁ ሲለው ነው። በዚህ ሁሉ የእግዚአብሔርን ፍቅር አየንበት። ነገር ግን በዚህ ብቻ አያበቃም። ጥንት ለአዳም ፍቅሩን ሲገልጥለት በአርአያው ፈጠረው፣ የጸጋ አምላክም አደረገው። አዳም ግን እግዚአብሔር የሰጠው የጸጋ አምላክነት አልበቃው ብሎ የባሕሪ አምላክ ለመሆን ሲሞክር እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። ባህሪው ጎሰቆለ፣ ከገነትም ተባረረ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23። እግዚአብሔር ግን አዳም እንደወጣ ይቅር ብሎ አልተወውም። ይልቁንም 99ኙን ነገደ መላእክት ትቶ አንዱን በግ አዳምን ሊፈልገው ወረደ። አዳም ሕገ እግዚአብሔርን መጠበቅ ባለመቻሉ ምክንያት ያጣውን የልጅነት ጸጋ ሊመልስለት እግዚአብሔር ዳግማዊ አዳም ተባለ። የቀደመ ክብሩን መመለስ ብቻ ሳይሆን የፈለገውን ገዥነትንም ሰጥቶታል። ምክንያቱም ሥጋ የባሕሪ አምላክ ሆኖ በአብ ቀኝ ተቀምጧልና። የአዳም ልጅ ከምትሆን ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ተገለጠ። በጥምቀቱም እንዲመስለው አደረገ። በመከራው በግርፋቱ በሞቱ ፍቅሩን ገለጠለት። በመጨረሻም ሥጋዬን ብላ ደሜን ጠጣ ብሎ ሰጠው። ከሁሉ የሚደንቀው ግን በሥጋ ወደሙ የሰጠው ታላቅ ፍቅር ነው። ሊቃውንቱ ሥጋ ወደሙን በሚበላና በሚጠጣ ያደረገበትን ምስጢር ሲተረጉሙ መብል መጠጥ ያፋቅራል፣ ሥጋ ወደሙም ያፋቅራልና ብለዋል። በዚህም ፍቅሩን አየን። ስለዚህ ሥጋውን ደሙን በመቀበል ከክርስቶስ ጋር መኖር ያስፈልጋል። ቅዱስ ጳውሎስም ከክርስቶስ ፍቅር የሚለየኝ ማን ነው የማለቱ ምስጢር ይህ ነው። ሌላው ሦስተኛው የአምላካችን የመገለጡ ምስጢር የቅድስናን ክብር አብልጠን የተረዳንበት ነው። የመለኮት ባህሪ ማንም ሊደርስበት የማይችል ለመታሰብ እንኳ የረቀቀ የጠለቀ ነው። ቅዱስ ዮሐንስም እግዚአብሔርን ያየው አንድስ እንኳን የለም እንዳለ እግዚአብሔርን በባህሪው ማየት አይቻልም። ሰው በብቃት ቢገለጥለት እንኳ በቋንቋ መግለጥ ቃላትን አሳክቶ መተንተን አይችልም። ባህሪውን መረዳት ባንችል እንኳ ባህሪው የተገለጠባቸውን ነገሮች በተረዳ በተመጠነ መልኩ በተዋህዶ ምስጢር እንድንረዳና ጣዕሙን እንድንቀምሰው አድርጎናል። አጥተናቸው የነበሩትን ሁሉ መልሶልናል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ በማለት የነገረን ከእርሱ ጋር ለመኖር ቅድስና አስፈላጊ በመሆኑ ነው። ምክንያቱም ቅድስና የሌለው የክርስቶስ ማደሪያ ሊሆን አይችልም። ክርስቶስም በእርሱ አይኖርም። ልዑል እግዚአብሔር በክበበ ትስብእት ተገልጦ ፍጹማን እንድንሆን ያዘዘን ፍጽምት የሆነች ሐዲስ ሕገ ወንጌልን እንደሰጠን ሲያስረዳን ነው። ከሰዎች ወገን የንጽህናችን መሰረት ቅድስት ድንግል ማርያም ናት። አባ ሕርያቆስ በቅዳሴው እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ ያንቺን መዓዛ ወደደ፣ ደምግባትሽን ወደደ እንዳለ ከአንስት ዓለም ሁሉ መርገመ ሥጋ መርገመ ነፍስ የሌለባት ንጽሕት ዘር እመቤታችንን መረጠ። ስለ እመቤታችን ንጽሕና ለማብራራት ሁለት ንባባትን በመጥቀስ እንደሚከተለው እንየው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልነ ነበር ብሏል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9። እናም ደግሞ መንፈስ ቅዱስ ያድርብሻል የልዑል ኃይልም ይጋርድሻል የሚሉት ሁለቱ ንባባት ምስጢራቸው የጠለቀና የረቀቀ ነው። ሉቃስ ምዕራፍ 1 ቁጥር 35። ሊቃውንት እመቤታችንን የባህሪያችን መመኪያ የሚሏት አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለዱ ነው። ስለዚህ የቅድስናን ክብር አብልጠን የተረዳንበት ነው የምንለው ከዚህ የተነሳ ነው። ሌላው የጌታችን መገለጥ የድንግልናና የንጽህና ሕይወት የተገለጠበት ነው። ቅዱስ ሉቃስ ስለ ቅድስተ ቅዱሳን ድንግል ማርያም ሲናገር በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባል ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ሰው ወደ ታጨች ወደ አንዲት ድንግል ተላከ በማለት ገልጦታል። ሉቃስ ምዕራፍ 1 ቁጥር 26። በገሊላ ከተማ ብዙ ደናግል ቢኖሩም ቅዱስ ሉቃስ ወደ ድንግል ብቻ አላለም፣ ከእነርሱ መርጦ ወደ አንዲት ድንግል አለ እንጂ። በዚህም ብቸኛ ድንግል መሆኗን አስረዳን። የድንግልናዋን ክብር ለይቶ ነገረን። በዚያች ከተማ ብዙ ደናግል፣ ሕፃናትና ልጃገረዶች ሊኖሩ ይችላሉ። ማኅተመ ድንግልናቸውን ቢጠብቁ እንጂ ድንጋሌ ሥጋን ከድንጋሌ ሕሊና አስተሳሰብ ወይም ደግሞ ከሕሊና አስተሳሰብ መጠበቃቸው አልተነገረላቸውም። ድንግል ማርያም ግን ለአቅመ ሔዋን ደርሳ ሳለች ድንጋሌ ሥጋን ከድንጋሌ ሕሊና አስተባብራ የተገኘች በመሆኗ ከሌሎች ሲለያት እንዲህ አለ። ሌሎቹ ሴቶች ድንግል ቢባሉ ከገቢር እንጂ ከሐልዮ አይደለም፣ ከሐሳብ አይደለም። እመቤታችን ግን በሐልዮ በሐሳብ፣ በነቢብ በመናገር፣ በገቢር በማድረግም ድንግል ናት። እንግዲህ ሐልዮ፣ ነቢብ፣ ገቢር የሚባሉት ሁላችንም የምንረዳቸው ናቸው። በስጋዋም በነፍሷም ድንግል ናት። ይህንም ከመልአኩ ከቅዱስ ገብርኤል ጋር ባደረገችው ምልልስ ወንድ ስለማላውቅ ይህ እንዴት ይሆንልኛል በማለቷ እናረጋግጣለን። ሌላ ምድራዊ ሐሳብ ያላት ሴት ብትሆን መልአኩ ተገልጦ ወይም መልአክ ተገልጦ ትጸንሻለሽ፣ ትወልጃለሽ ብሎ ቢያበስራት ከማን ነው ምጸንሰው ብላ ትጠይቃለች እንጂ ወንድ ስለማላውቅ እንዴት ይሆንልኛል አትልም። እመቤታችን ግን ወንድ ስለማላውቅ እንዴት ይሆንልኛል አለች። እመቤታችን እንዲህ ያለችው በወንድና በሴት ልማድ የመኖር ሐሳብ ባይምሯ ስላልነበረ ነው። ሌሎች ሴቶች ድንግል ቢባሉም ከወለዱ በኋላ ድንግል አይባሉም፣ ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ ከመጽነሷ በፊት፣ ጊዜ ጸኒስ በጸነሰች ጊዜ፣ ድህረ ጸኒስ ከጸነሰች በኋላ፣ ቅድመ ወሊድ ከመውለዷ በፊት፣ በወለደች ጊዜ ጊዜ ወሊድ፣ እንዲሁም ድህረ ወሊድ ከወለደች በኋላም ድንግል ናት። ስለዚህ የድንግልናና የንጽህና ሕይወት የተገለጠበት በተለይ ስለ እመቤታችን ክብር የሚነገርበት ነው ማለት ነው። ሌላው የአምላካችን የመድኃኒታችን ኢየሱስ ክርስቶስ መገለጥ ስናነሳ እንበለ ዘር መወለዱ ልደቱን ድንቅ ያደርገዋል። ያለ ዘር ማለት ነው። አባ ጊዮርጊስ ዘጋስጫ ፊተኛ ልደቱን ፍጡራን የሆን እኛ እንድናውቀው በመሰወሪያ ሰበን ሸፈነው፣ ኋለኛውን ልደቱን ለእረኞች ገለጠው፣ ለጥበብ ሰዎችም ታየ። ከሴት ያለ ወንድ ዘር የሰው መወለድ ከዚህ በፊት አልሆነም፣ ከዚህም በኋላም አይሆንም በማለት በመጽሐፈ ምስጢር ገልጦታል። ክርስቶስ ከድንግል ሲወለድ ለቀዳማዊ ልደቱ እናት ለዳህራዊ ልደቱም አባት የለውም። ከድንግል ያለ አባት በመወለዱ ቀድሞ ያለ እናት ከአብ መወለዱን አስረዳን። በምድር አባት እንደሌለው በሰማያዊ ልደቱ እናት የለውም። ያለ ዘር የወለደች ሴትም ያለ ወንድ ዘር የተወለደ ልጅም የለም። የመጨረሻው የምናየው ነጥብ የሥላሴ የኩነት ምስጢር የተገለጠበት ነው። ነባቤ መለኮት ቅዱስ ዮሐንስም በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ማለቱ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ብርሃን በክበቡ እንደሚኖር የተባለ ወልድ ልብ በተባለ አብ ዘንድ ሕልው ነው ሲል ነው። ወንጌላዊው ከሌሎች ቃላት ለይቶ ቃል ያለበት ምክንያትም ቃል ከልብ ተገኝቶ በልብና እስትንፋስ ሕልው ሆኖ እንደሚኖር ወልድም ከአብ ተወልዶ በአብና መንፈስ ቅዱስ ሕልው ሆኖ መኖሩን ያስረዳል። ነቢያት የብሉይ ኪዳን አበው ይህን ምስጢር በዓይነ ሥጋ ሊያዩት ናፍቀው ነበር፣ አልቻሉም። ዘመኑ ሲደርስ ግን በልደቱ ምስጢር ገለጠው። ከ5500 ዘመን በኋላ ከአብና ከመንፈስ ቅዱስ ሳይለይ ወልድ በተለየ አካሉ ሰው ሆኖ ተገለጠ። ረቂቅ መለኮት ርቀቱን ሳይለቅ ገዘፈ። ምሉ የሆነ መለኮት ምልአቱን ሳይለቅ ተወሰነ። ውስን የነበረ ሥጋ ውስንነቱን ሳይለቅ መላ። ግዙፍ ሥጋ ግዙፍነቱን ሳይለቅ ረቀቀ። ባጭሩ አምላክ ሰው ሆነ፣ ሰው አምላክ ሆነ። ሰው ሲሆን አብ ለአጽንኦ፣ መንፈስ ቅዱስ አቀባ እምከርሰ እማ እንዲል ለመጠበቅ፣ ወልድ ደግሞ ለተዋህዶተ ሥጋ በእመቤታችን አድረዋል። ስለዚህ እመቤታችን የሥላሴ ማደሪያ ሆነች። በእርሷ ምስጢረ ሥላሴ ተገለጠ። ይህንም በልደቱ ምስጢር ገለጠልን ብለን እናምናለን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ አሁንም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከመገለጡ ጋር የተያያዘ ከነገረ ሥጋዌ ጋር የተያያዘ በነጻች በጎላች በተረዳች በዚች በአንዲቷ የተዋህዶ እምነታችን ልንማረው በልባችንም እንድናሳድረው የሚያጠይቀን ትምህርት ይኸው በዚህ መልኩ ደግሞ አምላካችን በዛሬው ዕለት አስተማረን።
የአምላካችን የመገለጡ ነገር በአጭር ቁመት በጠባብ ደረት በቤተልሔም ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም የመወለዱ ምስጢር አሁንም ተናግረን የምንዘልቀውም ባይሆን እንዲህ አነስ አነስ እያደረግን አጠር አጠር እያደረግን የምንሰማውን ትምህርት እሱ አምላካችን ሚስጥሩ እንዲገልጽልን እየተማጸን ነው። ይኸው እንከታተላለን። በቀጣዩም ደግሞ ከጥምቀቱ ጋር የተያያዘ የምንሰማቸው ሌሎች ምስጢራት አሉ። እግዚአብሔር አምላክ ነው መቼም የሚያስተምረንም በልብ የሚያሳድርም ሚስጥሩንም የሚገልጥ እሱ ነውና እርሱ በቸርነቱና በምሕረቱ የነገረንን ያስተማረንን በእያንዳንዳችን ልቦና አሳድሮልን ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርገንና ከሁሉ በላይ እሱን ወደ ማወቅ እንዲያደርሰን ከእኛ ጋር ያለው የመጣልን እኛም ፍለጋ የመጣው መድኃኔዓለም ማን እንደሆነ እርሱ አምላካችን በሕይወታችን በኑሯችን በይቅርታው በረድኤቱ እየጠበቀን ያለን የሚያመላልሰን የሚያበላን የሚያጠጣን የሚያስተዳድረን የመንገዳችን የልጆቻችን የትዳራችን በአጠቃላይ የእያንዳንዷ ሕይወታችን ሁሉ ጠባቂዋና አስተዳዳሪዋ እሱ ነውና እሱም በሕይወታችን ማስገባት አለብን። በልባችን በቤታችን ተወለድልን ማለት አለብን። አሁንም መድኃኔዓለም እርሱን እያወቅነው ፍቅሩን እየተረዳን ከእሱ ጋር የምንመላለስበትን ለዚያችም ለደገኛዋ ክብር የምንበቃበትን መልካሙን ጊዜ ቀሪ ዘመናችንም እንዲባርክልን የእሱ የአምላካችን ፈቃዱ ይሁንልን። እሱንም ወልዳ የሰጠችን በእሱ ፈቃድ እመብርሃን እናቱም እንዳትለየን ልመና ጸሎታችንን ልጄ ወዳጄ እያለች እያሳሰበች በማያሳፍረው ጸሎታ ሁልጊዜም እየጠበቀችን አምላካችን በቸርነቱ ወደ ወደደው ወደዚያች ወደ መንግስቱ የሚያደርሰንን መልካም ስራ እንድንሰራ ኃይል ብርታት እንድትሆነን ጸጋ በረከቷ እንዳይለየን ያዛኝቱን ፈቃዷ ይሁንልን። አምላከ ቅዱሳን ለዛሬ በዚህ መልኩ አስተማረን። በቀጣዩ ደግሞ ይህንኑ በተለይ አሁን ወደ ጥምቀቱም እየሄድን ነው። ያው እንግዲህ ጥምቀት በየዓመቱ ሲከበር አንድ እንደ ማስታወሻ እንዲሆነን ረቡዕ ቀን ነው። ለምሳሌ 2014 የዘንድሮውን የምናከብረው ረቡዕ ቀን ሲከበር ያ ቀን የሚበላበት የፍስክ ቀን ሆኖ የጌታ በዓል ስለሆነ ይሆናል። ግን ከሱ ቀደም ብሎ ያለው ማክሰኞ ቀን የጾም ቀን ይሆናል። ጋድ የምንለው ማለት ነው። ከሰባቱ አጽዋማት አንዱ ጋድ የምንለው ጾም ነው። ጋድ ለውጥ ማለት ነው። ስለዚህ ሮብን ወደ ማክሰኞ አምጥተን ጾመን ከዛ ረቡዕን የፍስክ ቀን ሆኖ ይከበራል ማለት ነው። እግዚአብሔር አምላካችን እንግዲህ ይህን በተመለከተ እና ሌሎቹን ሚስጥራትም በተለይ ከጥምቀቱ ጋር በጣም ብዙ ደግሞ የምናያቸው አምላካችን የሚያስተምረን ጉዳይ አለ። እሱንም ደግሞ በጊዜው ጊዜው ሲነጋገሩበት መልካም ነውና በቀጣዩ የምንመለከተው ይሆነናል። ስለ ከተራውም ስለ ጥምቀቱ የምናነሳቸው ጉዳዮች አሉ። እስከዚያው ድረስ ይቆየን። የቸርነት የምሕረት የይቅርታ የረድኤት የበረከት አምላክ ሕዝባችንን ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ቁጣውን በትዕግስት መዓቱን በምሕረት መልሶ በተለያየ መልኩ የምንሰማውን አምላካችን የሚያውቀውን እኛን የሚያስጨንቀን የሚያሳስበንን ነገር ሁሉ እርሱ በይቅርታው ብዛት ወደ እሱ ተመልሰን እሱም ወደ እኛ ተመልሶልን መልካሙን ደጉን ጊዜ እንዲያቀርብልንና የምንሰማውን ክፉን አርቆ ደጉን አምላካችን በይቅርታው ብዛት እንዲታረቀን እንዲያቀርብልን እንዲያመጣልን ፈቃዱ ይሁንልን። የሁላችን መጨረሻ አምላካችን በቸርነቱ ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን የምታደምጡ ሁሉ እንግዲህ ለሚያደምጡ ሁሉ ይህንን የመሰለውን ከቅድስት ቤተክርስቲያናችን ከተዋህዶ እምነታችን ውስጥ ልንሰማው፣ ልንማረው፣ ልንመከረው የሚያስፈልገንን ትምህርት ለሚያደምጡ ሁሉ እንድታዳርሱልን በዚሁ አጋጣሚ መልእክቱን እናስተላልፋለን። ከጥር 1 እስከ 15 2010 ዓ.ም ታትሞ ከነበረው ከስምዐ ጽድቅ ጋዜጣ ነው ይህን መልእክት ደግሞ ያገኘ ነው። እግዚአብሔር አምላካችን ይህንም ጽፈው ደጉሶ የሚሰጡን ወንድሞቻችንን አባቶቻችንን በእድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን፣ አስበ ቅዱሳንን ያድልልን። አሜን። ይቆየን።